ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን የዕለቱን የቃራሚ ሚዲያ ዝግጅት ይዘንላችሁ ቀርበናል። በዕለቱ የቃራሚ ሚዲያ ዝግጅቶች ወደ እናንተ ልናደርሳቸው ከመራረጥናቸው መረጃዎች መካከል አርዕስቶቹን በቅድሚያም እናስተዋውቃችሁ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ አሁን መግለጫ ሰጥቷል። እሱን መግለጫ ወደ እናንተ ከምናደርሰው መካከል ነው። መግለጫውን ሳንቆርጥ ሳንቀንስ በሙሉ ወደ እናንተ የምናደርሰው ይሆናል። የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክትን የተመለከተ ትኩስ መረጃ ይዘንላችሁ ቀርበናል። ሌላኛው የሱዳን ታጣቂ ድንበር በማለፍ የአማራ ገበሬዎች ላይ ስለ አደረሰው ጥፋትና በምላሹ ስለተሰጠው አጣፋም ወደ እናንተ የምናደርስ ይሆናል። ሌላኛው በደራ ወረዳ በኦነግ ሸኔ በሚባለው ኃይል የታገቱ ሰዎች ስለመለቀቃቸውም የደረሰን መረጃ አለ። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቃራሚ ሚዲያ like፣ share፣ subscribe በማድረግ ወቅታዊ ታማኝና ፈጣን መረጃ ይደርሰዎታል። የቃራሚ ሚዲያ ቤተሰብ እንዲሆኑ እንጠይቃለን። ቀዳሚ ወዳደረግነው የዜና ርዕሰ ጉዳያችን ስናመራ የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክትን ለማጠናቀቅ ከስራ ተቋራጩ ጋር ድርድር እየተደረገ ነው። የተቋረጠውን የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ለማጠናቀቅ ከስራ ተቋራጩ ያፒ መርከዚ ጋር ድርድር እየተደረገ መሆኑ ተገልጿል። የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ የፕሮጀክቱ ስራ ተቋራጭ በጦርነቱ በደረሰበት ውድመት የስራ ውሉን አቋርጦ ወደ ሀገሩ መመለሱን ጠቅሰው አሁን ላይ ተመልሶ ወደ ስራ እንዲገባ ድርድር እየተደረገ ነው ሲሉ ተናግረዋል። የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት የህወሓት ታጣቂ ኃይል አማራ ክልልን በወረረበት ሰዓት ከወደሙት ትልልቅ ተቋማት መካከል በግንባር ቀደምነት የሚጠቀስ ነው። ይህ ግዙፍ ፕሮጀክት የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ቀደም ሲልም በሚገባው ፍጥነትና ጥራት አለመሰራቱን በርካታ ሰዎች ጥያቄ ያቀርቡበት እንደነበርም አይዘነጋም። በአማራ ክልል ምዕራብ ጎንደር ዞን መተማ አካባቢ የሱዳን ታጣቂዎች ሰሞኑን በአካባቢው በእርሻ ላይ የተሰማሩ ባለሀብቶችና አርሶ አደሮች ላይ ጥቃት እንደፈጸሙ ዶይቼ ቬለ እና ቪኦኤ መዘገባቸው ይታወሳል። በአማራ ክልል ምዕራብ ጎንደር ዞን መተማ አካባቢ የሱዳን ታጣቂዎች ሰሞኑን በአካባቢው በእርሻ ስራ ላይ በተሰማሩ ባለሀብቶችና አርሶ አደሮች ላይ ጥቃት የፈጸሙት ከትህነግ ታጣቂዎች ጋር ጥምረት በመፍጠር እንደነበረም ተገልጿል። ታጣቂዎቹ ከኢትዮጵያውያን አርሶ አደሮች ጋር የተኩስ ልውውጥ ካደረጉ በኋላ 16ቱ የሱዳንና የቲፒኤልኤፍ ጥምረት ታጣቂዎች እንደተገደሉና ቀሪዎቹ ወደ መጡበት እንደሸሹ የአይን ምስክሮች ተናግረዋል። በአካባቢው የሱዳን ታጣቂዎች በተደጋጋሚ በሚፈጽሙት ጥቃት ሳቢያ 246 ኢትዮጵያውያን ባለሀብቶች የእርሻ ስራቸውን ለማቆም ተገደዋል ተብሏል። ሱዳን የህወሓትን ወረራና በሰሜን እዝ ላይ ያደረገችውን ክህደት ተከትሎ የኢትዮጵያን ነባር ግዛት መውረሯ አይዘነጋም። የኢትዮጵያ መንግስትም ሱዳን ከቀን ወደ ቀን በሚሰጠው ምላሽ በሰላማዊ መንገድ ድንበራችን ለቃ ትወጣለች የሚል ማስተባበያ ሲሰጥ ይደመጣል። የኢፌዴሪ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ሱዳን በአንድም በሌላም የወረረችውን ድንበራችን ትመልሳለች ማለታቸው አይዘነጋም። የተወደዳችሁና የተከበራችሁ ውድ የቃራሚ ሚዲያ ቤተሰቦቻችን የሱዳንን ወረራ በተመለከተ በርካታ ኢትዮጵያውያን ቁጭታቸውን እየገለጹ ይገኛሉ። አንዳንድ የፖለቲካ ተንታኞች እንደሚሉት ደግሞ የኢትዮጵያ መንግስት ሱዳን የኢትዮጵያን መሬት ወራ ዝም ያለው ጦርነቱን ለሌላ ከባድ አጀንዳ ማስቀልበሻ reserve አድርጎ ስለሚጠቀምበት ነው የሚሉ በርካታ መረጃዎችም እየወጡ ነው። ከቃራሚ ሚዲያ ቤተሰብ ሲሆኑ ይህን መረጃ እያጣራን ወደ እናንተ እናደርሳለን። ክቡራንና ክቡራት፣ ከዚህ ዜና ጋር በተያያዘ ህወሓት የሰሜን ዕዝን በጨፈጨፈበት ወቅት ንጹሐን የአማራ ተወላጆችን ማይካድራ ላይ የጨፈጨፈው ሳምሪ የተሰኘው ገዳይ ቡድን ወደ ሱዳን መኮብለሉ ይታወቃል። ሱዳንም በስደተኛ መጠለያ ካምፕ እንዲሁ ጠፍቶ በጦርነት መሳተፉን በርካታ መረጃዎች መጠቆማቸው አይዘነጋም። ይኸው ሳምሪ የተባለ ገዳይና ጨፍጫፊ ቡድን አሁንም ቢሆን ከሱዳን ታጣቂ ጋር የሚያደርገውን ጥምረት እያጠናከረ የተለያየ ችግር ያለ ሲመስለውና ቀዳዳ ያገኘ ሲመስለው ንጹሐን አርሶ አደሮችንና ነዋሪዎችን መጨፍጨፉን አጠናክሮ እንደቀጠለበት መረጃዎች እየወጡ ነው። ወደ ሌላኛው ርዕሰ ጉዳያችን ስናመራ በደራ ወረዳ ከታገቱ ሰዎች መካከል እስካሁን 230 ሰዎች መለቀቃቸውን ወረዳው አስተዳዳሪ አስታውቀዋል።
የደራ ወረዳ አስተዳዳሪ ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን ለአል ዐይን አማርኛ አረጋግጠዋል። በደራ ወረዳ ከታገቱት ሰዎች መካከል እስካሁን 230 ሰዎች መለቀቃቸውን የወረዳው አስተዳዳሪ ይናገሩ እንጂ በወረዳው ምን ያህል ሰዎች እንደታገቱ አስተዳዳሪው ያስታወቁት ነገር የለም። የአገቷቸው ሰዎች ኦነግ ሸኔ እየተባለ የሚጠራው ታጣቂ እንደሆነም አይዘነጋም። የሽብርተኛው ኦነግ ሸኔ ታጣቂ አጣዬ ላይ የፈጸመውን አሰቃቂ አደጋ ለመፈጸም ዳግም በሸዋ ላይ እያንዣበበ እንደሚገኝም መረጃዎች እየወጡ ነው። ከ3 ቀናት በፊት የሽብርተኛው ሸኔ ቡድን ጀማ ወንዝን አቋርጦ ሸዋን ለማውደም ሲንቀሳቀስ ከበርካታ ታጣቂውና ከታጣቂው መሪ ጋር መደምሰሱም የሚዘነጋ አይደለም። ውድ የቃራሚ ሚዲያ ተከታታዮቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። የተወደዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን አሁን ደግሞ የአማራ ብሔራዊ ንቅናቄ አብን የሰጠውን መግለጫ ወደ እናንተ እናደርሳለን። ከአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ የተሰጠ መግለጫ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባው ነው። አንደኛ፣ ሰኔ 11 ቀን 2014 ዓመተ ምህረት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ የፓርቲያችን አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት አስመልክቶ በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርቡም የምክር ቤቱ አፈ ጉባኤ የሆኑት የተከበሩ አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸው ይታወቃል። ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ሲሆን አስቸኳይ ጉዳዮችን በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚቻል በግልጽ ተደንግጓል። በክቡር ዶክተር ደሳለኝ ጫኔና በክቡር አቶ ታገሰ ጫፎ መካከል ከተከናወነው ምልልስ ቪዲዮ ላይ በግልጽ እንደታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዳይያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገዋል። በፓርቲያችን አመራርና የምክር ቤቱ አባል በሆኑት የተከበሩ ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ሲሆን ምክር ቤቱ በይፋዊ ማህበራዊ ድረገጾች ባወጣው አጭር መግለጫ በአጀንዳነት ከተያዙት ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ለመሆኑ የሚያረጋግጠውን የሕጉን ክፍል የለጠፈ ቢሆንም ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል ተሳልቋል። የምክር ቤቱ አፈ ጉባኤ ክቡር አቶ ታገሰ ጫፎ በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ሀገራችን ኢትዮጵያና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከትን የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ ፓርቲያችን የአማራ ብሔራዊ ንቅናቄ የአማራ ሕዝብና መላው ሀገር ወዳድ ኢትዮጵያውያንን ያሳዘነ ምክር ቤቱ የተጣለበትን አደራ ያጎደለ ተግባር ሆኖ አግኝተነዋል። ሁለተኛ፣ ክቡር አቶ ታገሰ ጫፎ ሰኔ 16 ቀን 2014 ዓ.ም በጻፉት ደብዳቤ እጅግ አንገብጋቢና ጊዜ የማይሰጠውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩት ነው ከሚለው የህግ ማስከበር ዘመቻ ጋር ተያይዞ እየቀረቡ ካሉ ቅሬታዎች ጋር ተዳብሎ እንዲጣራ የጤና፣ የማህበራዊ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አጣርቶ እንዲቀርብ የሰጡት ቀን ያልተቆረጠለት ትዕዛዝ ለተፈጸመው የዘር ማጥፋት ወንጀል የማይመጥንና እጅግ የዘገየ ከመሆኑም በላይ ሰኔ 11 ቀን 2014 ዓ.ም በቶሌ ቀበሌና አጎራባች ቀበሌ ነዋሪ በሆኑ የአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ባለስልጣናት ባልካዱበት ሁኔታ በህግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው ክቡር አፈ ጉባኤና የተከበረው ምክር ቤት ጉዳዩን የያዘበትን አግባብ ጥያቄ ላይ የሚጥል ነው። የአማራ ብሔራዊ ንቅናቄ በቶሌ ቀበሌና አጎራባች ቀበሌዎች የደረሰውን የዘር ማጥፋት ወንጀል አስመልክቶ የተከበሩ አቶ ታገሰ ጫፎ የሰጡትን የይጣራ ትዕዛዝ ቀን ያልተቆረጠለትና ብዙ ውስንነት ያለበት ቢሆንም ጥረቱን የሚያበረታታ ሲሆን ክቡር አፈ ጉባኤውና የተከበረው ምክር ቤት እስካሁን ሀገር ባወቀው ጉዳት ልክ የሚመጥን ተገቢውን እርምጃ ለመውሰድ ዳተኛ መሆናቸው ፓርቲያችንን አሳስቦታል። በበርካታ የሀገር ውስጥና ዓለም አቀፍ ሚዲያዎች ዘገባ መሰረትና ከታመኑ ምንጮች በተገኘ መረጃ እስካሁን ድረስ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌ ነዋሪዎች የሆኑ የአማራ ተወላጆች ተገድለው በጅምላ ቀብራቸው የተፈጸመ፣ ሌሎች በርካታ ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑና በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ አጥተው እየተንገላቱ ስለመሆናቸው የተረጋገጠ በመሆኑ ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር። ስለሆነም አብን ለክቡር አፈ ጉባኤ አቶ ታገሰ ጫፎና ለተከበረው የሕዝብ ተወካዮች ምክር ቤት የሚከተለውን ጥሪ ያስተላልፋል። የተከበሩ አፈ ጉባኤ ክቡር አቶ ታገሰ ጫፎ በምክር ቤቱ አባል ክቡር ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች በተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲያዝ እንዲደረግ። ሁለተኛ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ ተደጋጋሚ ማረጋገጫ እየሰጡ ባሉበት ወቅት በአማራ ሕዝብ ላይ ሳያቋርጥ እያለሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙልን ብሏል። ሶስተኛ፣ በሀገራችን በኢትዮጵያ በተለይም በአማራ ሕዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለውን የዘር ፍጅትና የዘር ማጥፋት ወንጀል ተጨባጭ፣ ግልጽና ተገማች አደጋ clear and present danger በመሆኑ የችግሩ ምንጭ የሆኑ የህግ፣ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደለየለትና አጠቃላይ የዘር ፍጅት full scale genocide ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋትና በሰብአዊነት ላይ የሚፈጸሙ ወንጀሎችን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ህግና አሰራር National Mechanism for the Prevention of Genocide and Other Atrocious Crimes ስራ ላይ በመዋል በመሆኑ የተከበረው ምክር ቤት ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን። በማያበራ የዘር ፍጅት እልቂት ውስጥ ለሚገኘው የአማራ ህዝብና ለመላው ሀገር ወዳድ ኢትዮጵያውያን መጽናናትን እንመኛለን። የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ሰኔ 18 ቀን 2014 ዓ.ም።